መልካም፣ እንግዲህ መልካም። ድምፅ ማውጣት ማለት መልእክት መያዝ አይደለም። ራሱን ችሎ የሆነ ድምፅ እየሰማው ነበር፣ የሚያንቋርር ድምፅ እና ድምፁ ደግሞ እኔ ለዚህ ነው በጣም እንደነዚህ አይነት አገልግሎት የሚያገለግሉ ሰዎች የእግዚአብሔር መንፈስ መቀለጃቸው ነው። ለእግዚአብሔር የወገኑ ይመስላቸዋል። እግዚአብሔር ያላለውን ይሄ ሰው እግዚአብሔር መንፈስ እንደዚህ አለኝ ብሎ ሲናገር በድፍረት ሰሙታል። ሲቀጥል የእግዚአብሔር አገልጋዮች በብሉይ ኪዳን የነበሩ እውነተኛ የእግዚአብሔር አገልጋዮች እንደተሳሳቱ አድርጎ ሲናገር ሰምታችሁታል። ቅድም ምን አለ? ሳሙኤል ተሳስቶ ነበር አለ። ሳሙኤል እንዳንተ እግዚአብሔር መንፈስ ይለኛል ብሎ ተሳስቶ የሚያውቅበትን ቦታ ከመጽሐፍ ቅዱስ ልጠቁመን አችልም። ሳሙኤል ትንቢት አይደለም የተሳሳተው። ሳሙኤል ራእይ አይደለም የተሳሳተው። ኤሊ ቤት እግዚአብሔር የሚቀባው ንጉሥ እንዳለ አውቋል። ሳሙኤል ተነግሮታል። Specific ግን ዳዊት ነው ተብሎ ስላልተነገረው በልጆቹ መካከል በትከሻ እሰይ ቤት እኮ እሰይ ቤት ነው ያልኩት። እሰይ ቤት የተነገረውን ትንቢት ይዞ ሄዷል። Specifically ግን ዳዊት ተብሎ ስም ስላልተነገረው በልጆቹ መካከል ግራ ሲጋባ ያል እግዚአብሔር ያልገለጠለት ሳሙኤል
ጥቅሱን አምጣ፣ አንብበው፣ ጥቅሱን አምጣ፣ ጥቅሱን አምጣ።
አንዴ አላዋራህም አላልክም?
ደግሞ ፊትህን አለስልሰህ ምናምን አታውራ። እሺ ዝና በል በቃ፣ የሆነ እውነት እንዳለው ሰው አውራ። የሆነ ፊት አለስልሶ ምናምን አታውራ። እሺ።
ቆይ ሙሌ፣
እባብ አስቸጋሪ ነው። ብዙ ጤናማ ሲራመድ የሚመጣውና ፊትን አለስልሰህ የሆነ ቃላቶችን በማስረዘም አታውራ። እሺ ብዙ አማርኛ ማውራት እውቀት አይደለም። Especially በነገራችን ላይ እሺ በጣም ወድ ሰው ነበር። የሆነች time ላይ የሆነ ሰዓት ላይ የሆነ እንትን ነው እንትን ያመጣኸው እና ትበላ የሆነ መንፈስ ገብቶብሃል። የሆነ በቅርብ ቀን ራሱ የሆነ back የምታደርግ ያለ ነገር ነው የሚመስለው ታውቃለህ። ግንባርክ ላይ አለ back የምታደርግ ነው ወንድሜ።
መንፈስ ቅዱስ
Back የሚያስደርግ መንፈስ ዙሪያ ላይ እየዞረ ነው ያለው። ንቃ ንቃ። ይኸውልህ back የሚያስደርግ መንፈስ የመጀመሪያ ምን እንደሚያደርግ ልንገርህ። አገልጋዮችን እንድታሳድድ ነው የሚያደርግ። Back የሚያስደርግ መንፈስ።
ኧረ ልጨርስ።
ከኢየሱስ ምንም አልሰማም። ቆይ ከኢየሱስ እኔ አልሰማም፣ እንደዚህ አልሰማም፣ አልሰማም። አንተ አሁን ተው፣ ቆይ ተው፣ እስኪ ብሉይ ኪዳንንም ተው፣ አዲስ ኪዳንንም ተው። እስኪ በዚህ በዘመኑ መጨረሻ ለአንተ ትክክለኛ አገልጋይ የሚባለውን ሰው አንድ ሰው ስም ጥራልኝ። በቃ በቃ ጨርሻለሁ። ይሄን ብቻ መልስ። ይሄን ካልመለስክልኝ እንድታወራ
እኔ ካወራው በኋላ ማንም ሰው እንደማይሰማ
ጨርስ፣ ከዛ አንተ ታወራለህ። ተራ በተራ ታወራለህ። አንድ ላይ ማውራት አይቻልም።
ፓስተርዬ፣ ስለ ፓስተር ይቅርታ፣ በጣም ፓስተር በጣም ነው የምወደው።
እኔ ፈቅጄልህ እኮ እያወራ ነው እስካሁን። አሁን ጥያቄ አንስቶላል። ጥያቄው ከፈለክ ይለፈኝ ማለት መብት ነው፣ አልመልስም ማለት መብት ነው። እሱ መጠየቅ ግን ይችላል። መጠየቅ አይቻልም አይባልም በሚዲያ ህግ ሙሌ።
እኔ ካወራው ሶፊ፣ እኔ ካወራው በኋላ ማንም እንደማይሰማው ያውቃል። ይሄ ሰው ገባ? ማንም ሰው እንደማይሰማው ያውቃል። ለዛ ነው በጣም በፍርሃት የሚጮኸው።
እግዚአብሔር ይገስጽ። ተሰማ ብለህ እዚህ ምድር ላይ የሾምከኝ አንተ ነህ እንዴ? ፓስተር ይቅርታ፣ እኔ አንዳንድ መንፈስ አልቀበልም። ተሰማ ብለህ አንደኛ አላከኝም። የላከኝ የእግዚአብሔር መንፈስ ነው። አንተ እኔ ካልተናገርኩት እኔ ካወራው በኋላ እንደማይሰማ ያውቃል ትላለህ እንዴ? ወንድሜ አቤል፣ እንኳን አንተን ልሰማ ራሴም አልሰማ ሰው ነኝ። አንደኛ ይህን እወቅልኝ። ከመንፈስ ቅዱስ ውጪ ማንንም አልሰማም። እንኳን አንተን ራሴን አልሰማም። እኔ ካወራሁት በኋላ ማንም ሰው እንደማይሰማው ስለሚያውቅ ነው ይለኛል እንዴ? አንተ ማነህ እኔን በምድሪቷ ላይ ተሰማ ያልከኝ? ወንድሜ ኢየሱስ ብዬ ነው የምሰማው ነው ያለቀ። ከዛ ውጭ የለም ሌላ ነገር።
ሂድ ቀጥል። እሺ አቤል ቀጥል አንዴ።
እና ያው ያቆምኩበትን ስቀጥል እኔ ካወራው በኋላ ማንም ሰው እንደማይሰማው የታወቀ ነው ይህን ሰው። ምክንያቱም አንደኛ ተጨባጭ ሀሳብ የለውም።
አቁም አቁም። ፓስተር በጣም ይቅርታ።
ሙሌ ችግር የለም ሙሌ።
አንደኛ ይሄ ውጊያ ነው። እኔ አሁን ከአቤል ጋር አይደለም ውጊያዬ፣ ከአቤል ጋር ሳይሆን ከአንደበቱ የሚወጣ የሌዋታን spirit አለ።
ሙሌ።
እኔ ካወራሁት በኋላ ማንም አይሰማውም እያለን ያለው ይሄ መንፈስ በኢየሱስም ወግቼዋለሁ።
አሜን አሜን። Mute አድርግና ሂድ ቀጥል። እሺ ሂድ አቤል ሂድ ቀጥል።
ምኑ ቀጥላለሁ? በመድኃኒዓለም አረፍተ ነገር እንኳን አላስጨርሳለኝ እኮ በቃ። ኢየሱስ ክርስቶስ ያንተ መጫወቻ አደረግከው አይደል? የቀራኔውን ጌታ፣ የቀራኔውን ጀግና፣ ሰዎችን በሞቱ የታደገውን ሕያው የሆነውን ቤዛ የአንተ የንግድና የአፍ ማሟሻ ያደረግከው አይደል? ሲጀመር እኔ አገልጋዮችን አይደለም የተናገርኩት፣ ሌቦችን ነው። ልክ እንዳንተ በኢየሱስ ስም እየነገዱ የሚኖሩ ሌቦችን ነው የምናገረው፣ ሐሰተኞችን የምናገረው። ቅድም አንተ መንፈስ ቅዱስ ገልጦልኛል አልክ።
መንፈስ ቅዱስ ገልጦልኛል ይሄ ሰው back ያደርጋል አልክ። ከዛ በኋላ ቀጥሎ ምን አልክ? ይመስለኛል ይሄ ሰውዬ back ያደርጋል አልክ። አየህ፣ መንፈስ ቅዱስ የገለጠለት ሰው በመሰለኝና በደሳለኝ አያወራም። እርግጠኛ ሆኖ ነው የሚያወራው። ሐዋርያቱ፣ ነቢያቱ በብሉይ ኪዳን በአዲስ ኪዳን ያሉ ሰዎች ከጾታቸውም ከስማቸውም በላይ እግዚአብሔር ለነገራቸው ነገር ታምነውና አምነው ነው እግዚአብሔርን እርግጠኛ ሆኖ የተናገሩት። ሂድና መጽሐፍ ቅዱስን check አድርግ። ድንግል ስትወልድ አይቶ እኮ አያውቅም ኢሳያስ። ድንግል ትወልዳለች የሚልም ነገር ከዛም በፊት ሰምቶ አያውቅም፣ ከዛም በኋላ ሰምቶ አያውቅም። ነገር ግን የእግዚአብሔር መንፈስ ነቢይ ነውና እውነተኛ ጥሪ ያለውና ድንግል ከድንግል እንደሚወለድ ሲነግረው ድንግል ትጸንሳለች ወንድ ልጅም ትወልዳለች ሲለው አልተጠራጠርም። ላመነ እውነት።